የኢትዮጵያ አትሌቲክስ ብሔራዊ ቡድን አሰልጣኝ ኮማንደር ሁሴን ሸቦ በኢትዮጵያ ስፖርት መልካም ታሪክን የጻፉ ግለሰቦች ተሞክሯቸውን በመጽሐፍ ማሳተም አለባቸው ሲሉ ተናገሩ። አሰልጣኙ በግል ታሪካቸውና በአትሌቲክስ ስፖርት ዙሪያ የሚያጠነጥን መጽሐፍ ለህትመት ሊያበቁ መሆኑም ተሰምቷል። በረከት አለባቸው።
የኮሮና ቫይረስ የአትሌቲክስ ስፖርትን ቢያቋርጥም አትሌቶች የግል ልምምዳቸውን እያከናወኑ ይገኛል። ይህ ኦሎምፒክን ጨምሮ ቀጣይ ውድድሮች ላይ ስኬታማ ለመሆን ያለመውን የብሔራዊ ቡድን ስልጠና የሚመራው ኮማንደር ሁሴን ሼቦ ደግሞ በዚህ መጠነኛ የእፎይታ ጊዜ የግል ሕይወቱና የአትሌቲክስ ስፖርት ላይ የሚያተኩር መጽሐፍ ለንባብ ላበቃ ነው ብሏል።
እንደ አሰልጣኝ መቀመጥ ስለሌለብኝ አዳኙ አሰልጣኝ በሚል ርዕስ አንድ መጽሐፍ በእኔ ህይወት ዙሪያና በአትሌቲክስ ዙሪያ እንደውም ከሰሜን እስከ ደቡብ ከመካከል እስከ ዳርና ዳር አገራችንን ሊዳስስ የሚችል መጽሐፍ አዘጋጅቻለሁ። 300 ገጽ የሚሆን መጽሐፍ በሁለት ቋንቋ በኦሮምኛና በአማርኛ አዘጋጅቼ እንግዲህ አላህ ካለ ይሄ አገራችን ሰላም ሆና ወደ ነበርንበት ማህበራዊ ኑሮ የምንመለስ ከሆነ በመጀመሪያ ወራት ለማስመረቅ እንግዲህ ዝግጅትን already በማጠናቀቅ ላይ ይገኛል።
በምክትልና ዋና አሰልጣኝነት 6 ኦሎምፒኮች ላይ የተሳተፈው ኮማንደር ሁሴን ሼቦም የኮቪድ-19 ወረርሽኝ ስርጭት ከተገታ በኋላም ታትሞ ለአንባቢያን ይደርሳል ያለው መጽሐፍ የተለያዩ ይዘቶችን እንዳካተተም ተናግሯል።
እያንዳንዱ አሰልጣኝ እንዲህ ነበር ብሎ በአፈ ታሪክ ከማውራት አከሌ እንዲህ ነው የሚለው የሁሴን ማንነትን at least ይገልጻል። ሁለተኛ ነገር ደግሞ አሁን ሳይንሱ የደረሰበትን ሳይንሳዊ አሰላጠና planning ን at least ማነሻ ይሆናል። አሁን የደረስንበት ይሆናል። ካሁን በኋላ እየተሻሻለ ሲመጣ ደግሞ ይህንን ማነሻ አድርጎ ሌላው ባለሙያ በዚህ ላይ አድርጎ ሊሰራ ስለሚችል እያንዳንዱ እርግጠኛ በተለይ አትሌቶችና አሰልጣኞች ራሳችን እንድንነቃ እኔስ ይሄንን ባደርግ ኖሮ፣ እኛስ ይሄንን ብናደርግ ኖሮ የሚለውን ነገር በአትሌቲክስ ቤተሰብ ውስጥ አንድ የሆነ ነገር ይጭራል የሚል ግምት አለኝ።
የስልጠና እቅድ፣ የአትሌቶች ስነ ምግባርና ተያያዥ ስፖርት ሳይንሶች አዳኙ አሰልጣኝ በሚል ርዕስ በሚመጣው መጽሐፍ ውስጥ የተካተቱ ሌሎች አጀንዳዎች ናቸው።
የአንድ አሰልጣኝ ስልጠና ፕላን ነው። መጀመሪያ ፕላን አለ። የስልጠና ህግጋቶች አሉ፣ መሪዎች አሉ። እዛ ውስጥ ተካቷል። አንድ አትሌት ሊኖረው የሚገባው ስነ ምግባር፣ አንድ አሰልጣኝ ደግሞ ሊኖረው የሚገባው ስነ ምግባር። አንድ አሰልጣኝ አሰልጣኝ ሊሆን የሚችለው እነዚህ እነዚህ ነገሮችን ሲያሟላ ነው። የአሰልጣኞች ስነ ምግባሮች አሉ፣ የአትሌቶች ስነ ምግባሮች አሉ፣ የአሰልጣኞች ደረጃዎች አሉ። እንደገና ሌሎቹም እንደዚሁ ስለ አመጋገብ ስርዓት፣ ስለ ዶፒንግ ሀገራችን በአሁኑ ሰዓት በጣም አሳሳቢ ስለሆነ ስለ ዶፒንግ ወረርሽኝ ጉዳይም እና ብዙ ነገሮች እና እዛ ውስጥ ተጽፏል።
ከዚህ በፊት በኢትዮጵያ የስፖርት ታሪክ በውጤታማነታቸው የታወቁ ግለሰቦች ሕይወታቸውን የሚያወሳ መጽሐፍትን አሳትመዋል። ይህ መረጃን የማሸጋገሪያ መንገድ መለመድ እንዳለበት ኮማንደር ሁሴን ሼቦ ጠቁሟል።
የኢትዮጵያ እግር ኳስ ፌዴሬሽን ኮቪድ-19 የጥሞና ጊዜ እንዲያገኝ እንዳደረገው ገለጸ። ፌዴሬሽኑ ዓለም እንደቀደመው ስለማትቀጥል የተደራጀ ዝግጅት ሊያደርግ እንደሚገባም ተገልጿል። ዝርዝር አለን። ኮቪድ-19 በዓለም ላይ ይዞት የመጣው ጫና የክፍለ ዘመኑ ከባዱ እንደሆነ ይነገራል። መሰል ጊዜያት ችግሮችን እንዴት ፈቶ ማለፍ እንደሚገባም ትልቅ ትምህርት ጥለው ማለፋቸው አይቀሬ ነው። ከኢኮኖሚ እስከ ማህበራዊ፣ ከጤና እስከ መዝናኛ ላሉ መፍትሄዎች የዓለም ሀገራት በመፈለግ ላይ ናቸው። አንዳንዶቹ ሲሳካላቸው፣ አንዳንዶቹ ደግሞ ለወረርሽኙ ዳግም ተጋልጠዋል። ተቋማትም የመውጫ መንገድ ለመፈለግ ተገደዋል። ኢትዮጵያም በመሰል ስራዎች ተጠምዳለች። የኢትዮጵያ እግር ኳስ ፌዴሬሽን በቫይረሱ ሳቢያ ውሳኔዎችን ማስተላለፉም ይታወሳል። ታዲያ ይህ ወቅት ምንም እንኳ አስቸጋሪ ቢሆንም ጥሩ ነገር ይዞ እንደመጣም ተነግሯል።
ኮቪድ ከፈጠራቸው በጎ ነገሮች መካከል እንደኛ እንደ ኢትዮጵያ እግር ኳስ ፌዴሬሽን የወሰድነው የጥሞና ጊዜ ሰጥቶናል። ስለዚህ እቅዶቻችንን revise እንድናደርግ እድል ሰጥቶናል።
ፌዴሬሽኑ በመመሪያዎች ደረጃ መሻሻል የሚገባቸውን ጉዳዮች በማየት እየሰራ እንደሚገኝ ገልጿል። ሆኖም ዓለም ከኮሮና በኋላ እንደቀደመው እንደማትቀጥል በመጠቆም የተደራጀ ዝግጅት እንደሚያስፈልግም ተቀምጧል።
አንዳንድ መመሪያዎች መሻሻል የሚገባቸውን እየሰራን ነው የምንገኘው። ከነዚህ መካከል የተጫዋች ዝውውር መመሪያውን እንደዚሁ የመመልከት እድልና ያንን ደግሞ የማስተካከል ስራ እየሰራ ነው የምንገኘው። የአካዳሚና የፕሮጀክት manual፣ ከዚህ ቀደም እግር ኳስ ፌዴሬሽኑ ምንም አይነት say የለውም። አካዳሚዎች ሲከፈቱ፣ ፕሮጀክቶች ሲከፈቱና ዋናው የእግር ኳሱ ባለቤት ሆኖ እግር ኳስ ፌዴሬሽኑ በዚህ ላይ አስተዋጽኦ ያን ያህል እንዳልነበረ ይታወቃል። እና የሌሎች ሀገራት ተሞክሮ እንደ ሀገራችን context በምን መንገድ መሰራት አለበት የሚለው እየተሰራ ነው የሚገኘው። ሌላው የብሔራዊ ቡድን manual ም እየሰራ ነው የምንገኘው።
በዚህ ጊዜ ውስጥ የኢትዮጵያ እግር ኳስ ፌዴሬሽን እንደው ይሄ በሽታው እንኳን የሚጠፋ እንኳን ወይም የሚቀንስም ሆኖ ወደ ውድድር እገባለሁ እንኳን የሚል ሀሳብ ካለው ካሁኑ መዘጋጀት አለበት። በነበረው መሄድ አይቻልም። በነበረው ሁኔታ አይደለም። ዓለም አሁን ከዛሬ 5 ወር ወይም 4 ወር እንደነበረች አይደለችም፣ ተለውጧል።
የኢትዮጵያ እግር ኳስ ፌዴሬሽን ከመመሪያዎች ባሻገር የሕግ ክፍሉም ላይ ማሻሻያ እያደረገ እንደሚገኝ ጠቁሟል።
በህግ ክፍላችን ደግሞ እየተቃኙ የሚገኙ ሌሎች ደንቦችም አሉ። እነዛንም የመመልከት እድል ሰጥቶናል። እነዛንም እያሻሻል እንገኛለን። እንደዚሁም ደግሞ ከዚህ ከ football development አንጻር በዚህ ወቅት ላይ መሰራት ያለባቸው የተለያዩ manual ኦች አሉ። የአሰልጣኞች ስልጠናን በተመለከተ፣ የ license ጉዳይ በተመለከተ የ manual ዝግጅትም በአሁኑ ሰዓት እንደ ኢትዮጵያ እግር ኳስ ፌዴሬሽን እየተሰራ ነው የሚገኘው።
ከዚህ ጎን ለጎን ግን ኢኮኖሚው ሊታሰብበት እንደሚገባ ኢንስትራክተር ዮሐንስ ሳህሌ ይመክራሉ።
የኢትዮጵያ እግር ኳስ ፌዴሬሽን ካሁኑ የወደፊት ውድድሩ ቢመጣ ቢደረግ እንዴት ነው ላረገው የሚችለው የሚለውን በሽታውን ከኢኮኖሚው ጋር አዛምቶ ማየት አለበት ብዬ ገምታለሁ።
ከውጭ በ27